በአሮጌው ዓመት ያልሰራንባቸውን በጎ ስራዎች በአዲሱ ዓመት ለመስራት ሁላችንም ኢትዮጵያውያን መትጋት አለብን ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ብፁዕነታቸው መጪውን አዲስ ዓመት በማስመልከት ባስተላለፉት መልእክት በተሰናባቹ ዓመት የነበረንን አጠቃላይ ተግባር በመመርመር ያልሰራንባቸውን አጋጣሚዎች በአዲስ ዘመን በእጥፍ ልንሰራ ይገባል ብለዋል። መልእክታቸው እንደሚከተለው ይተላለፋል። በተሰናባቹ 2013 ዓ.ም ያልሰራንባቸውን በጎ ስራዎች በአዲሱ ዓመት 2014 በእጥፍ ለመስራት ሁሉም ኢትዮጵያዊ መትጋት አለበት ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናገሩ። ብፁዕነታቸው መጪውን የአዲስ ዘመን አስመልክተው ባስተላለፉት መልእክት በአሮጌው 2013 ዓ.ም ያልሰራንባቸውን አጋጣሚዎች በመመርመር በአዲሱ 2014 ዘመን አካክሰን መስራት ይጠበቅብናል ብለዋል።
ለመድረስ በየዘመኑ አዳዲስ ስራዎችን በመስራት እግዚአብሔርንና ፍጥረታትን ማገልገል ያስፈልጋል። በዚህ ዓለም በፍጡራን አቅም ሊታደስ የማይችል ነገር ቢኖር ሃይማኖት ብቻ ነው። ከሃይማኖት በቀር ሌላው ሁሉ ለሰው ልጅ በሚጠቅም መንገድ ሊሻሻል፣ ሊስተካከልና ይበልጥ ሊጠቅም የሚችልበትን ዘዴ ተከትሎ ማሻሻል ተገቢ ይሆናል። ዓለም ከተፈጠረ ዘመን ከተቆጠረ አንስቶ እስካሁን ባለበት ብቻ ቆሞ የኖረ ዘመን የለም። በየጊዜው አዳዲስ የአሰራር ስልቶች እየተፈጠሩ በቀጣይም በሌላ አዲስ ስልት እየተተኩ ይኖራሉ። ይህም ቋሚ የሆነ የእግዚአብሔር ጸጋ ነው። ከዚህ አኳያ በተሰናባቹ በ2013 ዓመተ ምህረት ማብቂያና በአዲሱ 2014 ዓመተ ምህረት መግቢያ ላይ ቆም ብለን ልናስበው የሚገባ ነገር አለ። ይኸውም በተሰናባቹ ዓመት የነበረንን አጠቃላይ ስጋዊና መንፈሳዊ ተግባር መመርመር ሲሆን ያልሰራንባቸው አጋጣሚዎች ካሉም በአዲሱ ዘመን አካክሰን በመስራት ያመለጠንን ሁሉ በእጥፍ ሰርቶ ለመተካት ጠንክሮ መስራት ያስፈልጋል።
አዲስ ዓመት ሲመጣ የተሃድሶና የደስታ ዘመን እንዲሆን ከመመኘቱ ባሻገር የሰላምና የእድገት ምኞታችንን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ በመሆኑ ሁላችንም መትጋት ይገባናል በማለት ነው ያሳሰቡት።
አዲሱ ዓመት ሲመጣ የደስታና የተሃድሶ ልቦና ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ ብቻ ነው። በዓለማችን እንዲሁም በአካባቢያችን የምናያቸው ውብና ድንቅ ነገሮች ሁሉ የስራ ውጤት መሆናቸውን ለአንድ አፍታ ስንኳ ልንዘነጋው አይገባም። እግዚአብሔር እኛን የፈጠረ እንድንሰራ እንጂ እንድንተኛ አይደለም። በስራ ላይ ቸልተኝነትን የምናሳይ ከሆነ የኑሮአችን መመሰቃቀል ብቻ ሳይሆን በእግዚአብሔር ፊት መክሊት ቀባሪ ተብሎ መጠየቅም እንዳለ ማሰብ ይገባናል።
በየጊዜው የተሰጠን አዲስ የሆነ ራዕይና አዲስ የሆነ ጥበብ አለን ያሉት ፓትርያርኩ የተሰጠንን ነገር ሁሉ በአዲስ ዘመን ልንጠቀምበት ይገባልም ሲሉ ተደምጠዋል።
ከበረከቱ ያጎደለብን አንዳችም ነገር የለም። በየጊዜው አዳዲስ የሆነ ራዕይ፣ አዲስ የሆነ አሰራር፣ አዲስ የሆነ ጥበብ፣ አዲስ የሆነ ዘመን፣ አዲስ የሆነ ጤንነት ወዘተርፈ ከመስጠት ያቋረጠበት ጊዜ የለም። ይሁንና እርሱ የሰጠንን አዲስ የዘመን ስጦታ በአዲስ አስተሳሰብና አሰራር ተቀብለን ካልተጠቀምንበት አዲስ ዘመን ማለቱ ብቻ ከምኞትና ከቃላት ያለፈ ትርጉም ሊኖረው አይችልም። ዘመኑ አዲስ ሊሆን የሚችለው እኛ በምናበረክተው ስራ እንጂ ዘመን በራሱ አዲስ ሊሆን አይችልምና።
በመጨረሻም በመላው ዓለም ለሚኖሩ የሀገርን ዳር ድንበር ለሚያስከብሩ፣ ለሕግ ታራሚዎችና በተለያየ ሁኔታ ውስጥ ለሚገኙ ኢትዮጵያውያን በሙሉ የእንኳን አደረሳችሁ ምኞታቸውን አስተላልፈዋል።
እግዚአብሔር አምላካችን በዓሉን የደስታና የጤና፣ ዘመኑን የምሕረትና የሰላም ያድርግልን። ለሀገራችንና ለመላው ዓለም ሰላምን ይስጥልን። ሕዝባችንን በፍቅርና በአንድነት ያጽናልን። የተዘራውን ዘር የተተከለውን ተክል ይባርክልን። የተወለዱትን ሕፃናት ያሳድግልን። መልካም የሥራ ዘመን ያድርግልን። እግዚአብሔር አምላካችን ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።